ቤቱንም ለሰዎች መመላለሻና ጸጥተኛ ባደረግን ጊዜ አስታውስ። ከኢብራሂምም መቆሚያ መስገጃን አድርጉ። ወደ ኢብራሂምም ወደ እስማኤልም ቤቴን ለዘዋሪዎቹና ለተቀማጮቹ ለአጎንባሾቹ ሰጋጆችም አጥሩ ስንል ቃል ኪዳንን ያዝን። ጥያቄ ከስር comment ላይ ምን ነበር የጠየቅኩት? አላህ the only God እንዳላህ ነው፣ እንደ ስሙ ነው ማለት ነው። ያልተጠየቀውን ይመልሳል። ጥያቄ እኔ ጥቁሩ ድንጋይ ለምን ጠቆረ ነበረ። ስለ ቤት ነው ያልጠየቅኩህም። እኔ ጥያቄ ድንጋዩ ለምን ጠቆረ ምክንያት ነው የጠየቅኩት፣ reason ነው የጠየቅኩት።
እፎይ፣ እዚህ ላይ አንተ የተሳሳትከው ነገር መጀመሪያ ጥቁሩ ድንጋይ ለምን ጠቆረ ብለህ ጠይቀሃል። ጥቁር መሆኑን ካወቅ ለምን ጠቆረ ብሎ አይጠየቅም። ጥቁር ከሆነ ጥቁር ነው። እንደዚህ አይነት ጥያቄ
አስቀድሞም ጥቁር ነበረ።
ጥቁሩ ድንጋይ ብለህ ነው የጀመርከው አንተ እኮ።
እኮ ሐዲስን ጥቁር ነው የሚለው ነጭ ይለዋል እንዴ ታዲያ? ጥቁር እንደሆነ እኮ የምታምነው አንተ። አስቀድሞ ግን ነጭ ነበረ፣ ከዛ ጠቆረ። ጥቁሩ ድንጋይ ለምን ጠቆረ?
ጥቁር ለምን ጠቆረ? ጥቁር ለምን ጠቆረ ተብሎ ይጠየቃል እንዴ?
ለምን ጠቆረ? ምክንያቱ ለምንድን ነው?
ጥቁር ለምን ጠቆረ ተብሎ አይባልማ። ጥቁር ስለሆነ ነው።
እሺ፣ ነጩ ድንጋይ ለምን ጠቆረ? ቀጥል። እሺ፣ ነጩ ድንጋይ ለምን ጠቆረ?
እሱን አላውቅም። ከኔ further ያሉ ሰዎች ጠይቅና ያስረዱሃል።
መልካም፣ mic ን ያዝ በቃሽ። ነጭ ስላልነበረ ነው፣ ጥቁር ነው።
ሌላ ጥያቄ ካለ ጠይቅ።
በነበረበት ሰዓት ላይ ጥቁር ነው። Mic ያዝ። ከአንተ በላይ ማዛግ እችላለሁ እኔ። ጭንቅላታቸው እንደዚህ ነው። እኛ ቤት የሆነች በግ ነበረች፣ በደንብ ታስተውላለች። እና ቤት ውስጥ ራሱ ሽንቷን አሸናም እና ስጠራትም ትሰማለች። ጆሮዋ ላይ ሽንት ስለማይሸና ሰይጣን ማለት ነው።
ሌላ ልጨምርልህ፣ ሌላ አንቀጽ ልጨምር።
Mic ያዝ፣ mic ያዝ። አንተ ወደህ አይደለም፣ ወደህ አይደለም።
ቆይ አትጨምርለት።
አሁን አንተ ጋር ልምጣ። እሺ፣ ለምንድን ነው የጠቆረው ድንጋዩ?
ማን ነው ጠየቀው? እኔ ነው።
ያው ለምንድን ነበር የጠቆረው?
ጠቆረ። ለምን እንደጠቆረ ታሪኩን የምታውቅ ከሆነ አንብበው። አንብበሃል፣ ታውቀዋለህ። እውነት ነው ውሸት ነው ለማለትም መወሰን ትችላለህ።
እኮ ለምንድን ነው የጠቆረው?
ስላነበብኩ ነው የጠየቀኝ። እኔ ግን አልነግርህም፣ አልነግርህም።
ዛሬ እኔን ላለመንገር ነው እንደ የወሰኑት ሰዎቹ ምንድን ነው እሱ?
አዎ።
Okay።
አዎ፣ ያንተ ሙስሊሞች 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 ከበግ በታች እያደረግህ ከሆነ አይደል? የእኛ ቤት በግ አለች።
አሁን ምላሹ ላይ focus አድርግ።
2 ቢሊዮን ህዝብ ከበግ በላይ ነው፣ ከበግ በታች ነው እያልክ ነው አይደል?
መልሱ ላይ focus አድርገን ድንጋይ ኃጢአቴን ይሸከማል የሚል ካለ ይሄ stupidity ነው። ከበግም በግ ራሱ እንደዛ ብላ አታምንም። I think ሳር ብቻ ነው ይጠቅመኛል ብላ የምታስበው እንጂ ድንጋይ ኃጢአቴን ይሸከማል ብላ አታምንም።
ሃይማኖት
ሳር በግም። Anyways, focus አድርግ አሁን ጥያቄው ላይ ኃጢአትን ድንጋይ ይሸከምልሃል?
አይ፣ ድንጋይ ድንጋይ ነው። ድንጋይ መሆኑ ካወቅኩ አንተም ካወቅክ ከኔ ምን ኃጢአቴን ይሸክምልኛል ብዬ አስባለሁ።
ሐጅ የምታደርግበት
ታሪኩን ስለሰማሁ ነቢያችን ስለሳሙ እስማለሁ ባገኘው አዋፍም ትእዛዝ እ
ስለሳሙ ብቻ ነው የምትስመው? መሐመድ ስለሳመው ብቻ ነው የምትስመው?
አዎ፣ ድንጋይ ነው፣ አይጠቅመኝም፣ አይጎዳኝም።
መሐመድ እንደዛ ያለባትን አንድ ሐዲስ ስጠኝ እስኪ፣ ዳኢፍም ቢሆን አይጠቅምም አይጎዳኝም ያለበትን መሐመድ።
ድንጋይ።
መሐመድ ድንጋዩ አይጠቅመኝም አይጎዳብኝም ብሎ ያለበትን አንድ ሐዲስ ስጠኝ።
ይጠቅምሃል፣ ይጎዳሃል አላለም።
ከቁርአን ጋር ትጋጫለህ። ለምን መሰለህ?
እኔ እንደማምነው
ማይጠቅማችሁን ማይጎዳችሁ ከሆነ ታዲያ ለምን ትገዛላችሁ ብሎ ስለሚል
እኔ ለእሱ አልተገዛውማ። አሁን
ግን ቆይ ይመልስልሃል።
የፈጣሪን ትእዛዝ ነው።
ነገር ግን ዳኢፍ ሐዲስም ቢሆን ስጠኝ፣ ነብይ አይጠቅምም አይጎዳም ያለበትን።
ይጎዳል ይጠቅማል አላለም። ትእዛዝ ነው። የአላህን ትእዛዝ መፈጸም ነው።
መልካም መልካም። ሙሐመድ ማይጠቅመውን ነገር ይስም ነበር ማለት ነው።
እሱ እኮ ነብይ ነው።
አብረን እንስቃለን በኋላ ላይ። ማይጠቅም ነገር ሙሐመድ ይስማል ወይ?
እሱ ነብይ ነው። አንተ ስለጻፍክ ስላነበብክ አዋቂ ስለሆንክ፣ እሳቸው ደግሞ ስላላነበቡ ስላልጻፉ
ጥያቄውን ብቻ መልስልኝ። አይጠቅመኝም ካልክ ሁለት ነገር ነው የሚሆነው።
እሳቸው ነብይ ስለመሆናቸው ስለማምኑ።
ነብይ ማይጠቅም ስለሆነ ነው ወይ ሲስመው የነበረው? ማይጠቅም ነገር ነብይህ ይስማል ወይ?
ትእዛዝ ነው፣ አምር መፈጸም ነው። በቃ ትእዛዝ
ማለት አልጠየኩም። ነብይ ማይጠቅም ነገር ያዛል ማለት ነው። አንደኛ ነብይ ማይጠቅም ነገር ያዛል። ሁለተኛ ማይጠቅም ነገር ይስማል። ሱና ላይ የምትከተለው ማይጠቅም ነገር ያዘህንና ሲሰማውን ነው።
ነብይ የማይሆን ነገር አይሰራም።
ልክ መስቀሉን እንደምትስሙት ማለት ነው። መስቀሉን እንደምትስሙት።
ቆይ፣ ተራን ጠብቅ፣ ተራን ጠብቅ። እኛ ድንጋይ ኃጢአታችንን ይሸከማል ብለን አናምንም። ኃጢአት ይደመስሳል ብለን አናምንም። ኃጢአትን ስነካው ድንጋዩ ኃጢአትን እንትን ይላል፣ ይደመስሳል አይደመስስም?
ምኑ?
ድንጋዩ።
ድንጋዩ በጠዋፍከው በሳምከው እሱ ድንጋዩን ሳይሆን አላህ ካንተ ያራግፋል ነው። አላህ ነው የሚያራግፈው እንጂ ድንጋዩ አይደለም።
ሻዳ ዝላለሁ አዲሱ እንደዛ አይደለም የሚለው። አንተ ግን ክርስቲያን ትሆናለህ ተቃራኒ ከሆነ።
ፈጣሪን ትቼ ፍጡርን አመልካለሁ እንዴ? እኔ እኮ አቅል ያለ ሰው ነኝ።
እንደዛ አይልማ። ሐዲሱን ላሳየህ፣ ሐዲሱን ላሳየህ።
አቅል ያለ ሰው ነኝ።
ቆይ ቆይ ቆይ፣ ሐዲሱን ክፈትለት። ሱነን ነሳኢ 29 19። ከሐዲስ ተቃራኒ ነህ። ለዚህ እኮ አይነግሯችሁም፣ በተረት ተረት ጋርደዋችኋል። ቆይ ቆይ አዳምጥ። Allah is the only God። የመጨረሻው warning፣ ተመለስ። ሪፖርት እያደረግክ ሊሆን ስለሚችል ተመለስ።
አስገባው እፎይ።
Okay፣ ሐዲሱን ክፈትልን። ያው ሐዲሱ አንብበው፣ አረብኛውን አድርግለት። ማይጠቅም ነገር ነው መሐመድ ሲነካ የነበረው። እንደገና ደግሞ መንካት ኃጢአትን ይደመስሳል እያለ ኃጢአት የሚደመስስ ነገር አይጠቅምም ይልሃል ማለት ነው። የእስልምና ጭንቅላት እንደዚህ ነው። ንቁ ሰዎች ባኑ ከፍተኛ ማደንዘዣ ነው የወጓችሁ በአረብኛ ተደብቀው እንዲህ ይሄ በመርፌ ሳይሆን በጦር ነው የወጓችሁ። የምር ኃጢአትህን ይደመስሳል እያለ አይጠቅመኝም ይለኛል። አንብብና ተርጉምልን እስቲ።
እኔ አላነብም። አንብቤያለሁ እኮ ነው አልኩህ።
አያችሁ፣ ለምን እንደማነብ ታውቃላችሁ? እውነት ይወጣል። እውነት እንዳይወጣ
አዋቂ ነኝ። በአረብኛውን አንብብልኝና ትርጉምልና ሰው እንዲሰማ።
የዚህን ያህል ይኸው በሐዲሳቸው እንኳን ይሸማቀቃሉ። እውነት እንዳይነቃ፣ ሰው እንዳይረዳ፣ ከዚህ ከአጋንንታዊ ሃይማኖት ሰው እንዳይወጣ። ገነት I mean በቂያማ ላይ እንገናኝ። ያኔ ስቅባለሁ። አሁን እንደምለምን አይምሰል። ያኔ ጳውሎስ ነብይ እንትን ሲለው እኔ እንደማንተ እንትን ስል እንደዚህ እንደማስተናግድ እንዳይመስልህ።
ቂያማ ሳይደርስ
ያዝ እንዲህ ሄደህ በሚሊዮን ተጋፍተህ ምስመው ድንጋዩ ኃጢአቴን ይሸከማል ብለህ የምታምነው የክርስቶስን ቤዛነት ለመሻር ነው። ክርስቶስ ወዶ ፈቅዶ መጥቶ ቤዛ ሆኖ ኃጢአትን ሲያስወግድልህ እሱን አልፈልግም፣ እሱን አምኜ ኃጢአቴ ይወገድልኝ አልፈልግም ብለህ ድንጋይ ኃጢአቴን ይሸከማል። ይሄ እስልምና ነው። ይሄ እስልምና ሞራል ነው። ይሄ እስልምና እሳቤ ነው። ይሄ እስልምና አስተምሮ ነው። ያው እንዲህ ሄደው የሚስሙት pre Islamic ላይ ሴቶች period የሚቀቡትን ነው።
ሐዲሱ ማን ነው የጻፈልኝ? ሐዲሱ ማን ነው የጻፈልኝ? ሐዲሱ ማን ነው የጻፈልኝ? ከየት ነው ያመጣው?
አዳምጥ። ያው ልብሳቸውን አይለብሱም። ሱሪ ምናምን ለብሰው አይደለም። አሳያቸው። ቆይ ለምን እንዳልሆነ አሳያቸዋለሁ። ቆይ አዳምጥ። ሱሪ ምናምን ለብሰው እንትን አይሉም። ከታች እንደዚህ ብዛት እንትን እንዲህ እንትን ብለው ነው አብዛኞቹ ራቁት ነገር ይሆናሉ። ያው
ምንም የምታውቀው ነገር የለም። አንተ ሲጀመርም አንድ ናችሁ እናንተ። ስማ
አልሽዩ ቆይ፣ የ pre Islamic ላይ የነበሩት ሙሉ ራቁታቸውን period እየቀቡ ነበር የሚዞሩት። Period እየተቀባ ይሄ period የሚቀባውን ነው መልሰው ሄደ በሴት ማህፀን የተሰራው አሳያቸው እንጂ።
ሄደህ እንደ period በሰው ሴት ላይ period ኣቸውን አይተህ ነው እንደዛ መለው ሄደህ።
አዲስ እሰጥሃለሁ፣ የራስህን መረጃ የራስ አስተምሮ እኮ እሰጥሃለሁ እኔ።
በጣም ጎበዝ ነህ። አፉን ሞልተህ እንደዚህ
እሰጥሃለሁ መረጃ እኮ።
ስማኝ አንዴ።
ቆይ አንዴ።
ተረጋጋ።
ስማኝ።
ቆይ።
አይተህ የማታውቀውን ሰው አትመስክር፣ ትጠይቅበታለህ በምላስህ።
አንተ ስማኝ፣ እናንተ ሌቦች ናችሁ። ስሙ፣ ዝም ብላችሁ ተፈርግጦባችኋል። ግን እንደዚህ ያለ
ሙሐመድ የሚለው ስም ራሱ ሱራ 3 በቀራ አያ 161 ላይ ለነቢይ ሰለባን መስረቅ አይገባውም ብሎ ያለው ነቢይ ሰለባን ሰርቆ ነው። ሲሞት አብሮት መቃብር የገባችው ሰለባን እንዳረሳ ጣልቃ ትግባ። ሰምተሃል? አልደግምም።
አደብ ሰውዬ።
ቆይ፣ አይ ነቢይ ሱረቱ አንፋል 21 ላይ ከጦር ዘረፋ ገንዘቦች ይጠይቋል። የጦር ዘረፋ ገንዘብ ያለህና የመልእክተኛው ነው እንዳላታውቅም እንዴ? መሐመድ ዘርፎ እኮ ይወስዳል። ከሌብነትም በላይ ዘርፎም ይወስዳል። So ሱረቱ አንፋልን 21ን ማንበብ ነው። ሌባ እንዴት ይላል ማለት የነቢዩን ተቀናቃኝ ሊያደርገኝ ነው። ይሄ ደግሞ ሽርክ ነው። ተመለሰው ወደ አዲሱ። ድንጋዩን መንካት ምንድን ነው የሚያደርገው? አዲሱን ለምን ፊት ለፊት አታደርግልንም? እየው።
እኔ ነው ጠይቄያለሁ።
ሐዲሱን ለማንበብ ፈራ።
ማ?
የሙስሊም ሴቶች ምንድን ነው የምትጠብቁት እዚህ ሃይማኖት ውስጥ? እንዲህ ያጭበረበሯችሁ ምንድን ነው የምትጠብቁት? መቼ ነው ማነቁት?
እንጂ ፍጡርን አይደለም። ለምንድን ነው የማያፍርበት? አንተ ፍጡርን ያመለክ አላፈርና ፈጣሪን እያመለኩ።
አላፈርክም። ያዝ mic በቃ። አቡሴ እንኳን ደህና መጣ።
አይ ሰውዬ፣ ፍጡርን እያመለክ ፈጣሪን ትተህ።
Mic ያዝ። ሱረቱ ኢኽላስ አላሁ ሰመድ ማለት ኢብን አባስ ድፍን ይለዋል። Which means ማስገቢያ ማስወጫ የሌለው ጠጣር። እኛ ግቢ ምርጥ ምርጥ ኮብልስቶን አለ። ያ ማለት ማን ነው? አላህ ነው ብሎ ነው የፈሰረልህ። ማን ነው? ኢብን አባስ የነብይ ያጎት ልጅ። እናሳየህ። ሱብሃንአላህ አለ። እናሳየህ። ውሸት ነው በልና ተወራረድ እስኪ። እኔ አሁን ያልኩትን ውሸት ነው ያልከው ሱብሃንአላህ ብለን እንደደነገጥ ውሸት ነው በለኝ እስኪ። የነብይ አጎት ልጅ ነው ያለው። አላሁ ሰመድ ማለት ድፍን ማስገቢያ ማስወጫ የሌለው ብሎ ያለው የነብይ አጎት ልጅ ነው ያለው። እሱ ደግሞ ድንጋይ እሱ መስፈርት ያሟላል።
ወንድሜ አትሳደብ።
ስድብ አይደለም።
ስድብ ሁሉ ነገር ሁሉ ጊዜ ነው መከታተልክ። ሁሉ ጊዜ ደግሞ ትሳደባለህ። ለምን አትወያይም?
ይኸው ቀጥል። አንተ እንኳን ደህና መጣ። ማን ልበል ስምህን?
እሺ ስምህ እዚህ ላይ የነበበል አንብበው።
Okay፣ ኡሚ ነኝ በአረብኛ።
እንደውም ለስድብ በቃ አትሳደብ ለማለት ነው የጠየቅኩት።
መልካም፣ ችግር የለውም። እሺ እንኳን ደህና መጣሽ። ይህን ድንጋይ ወጣ እንዴ? አቡስየብ የምን ቅርጽ ነው የድንጋይ? ለምን በእንደዚህ አይነት ቅርጽ ተሰራ? ምላሽ ሲስተር። ቢኒ እንኳን ደህና መጣህ። ቢኒና ክርስቲያን። አቡስያብ መቀጠል ትችላለህ።
ከድር ባይወርድ ጥሩ ነበረ። ምን ያህል እየፈጠረ እንደሚያወራ ላሳያችሁ ፈልጌ ነበር። እዚህ ጋር የእስልምና ፈትዋ ከድር ማለት በቃ ዝም ብሎ የመጣለትን በአፉ ላይ አውርቶ ያለ ማስረጃ እንደሚናገር እና ልክ የተከራከረ አስመስሎ ሁለት ሁለት እየሆኑ ይገቡና እነዚህ ልጆች ምንድነው የሚያደርጉት? ይኸው ተከራክረናል እኮ እና መልስ ሰጥተናል ብለው ለመውጣት ግን ምንም ከእስልምና አስተምህሮ ጋር የማይገናኝ እንደሆነ ነው የሚያሳየው። አንድ ጊዜ screen ኤን ካስጠለከኝ እፎይ ካስፈለገ ማለት ነው አሳያችኋለሁኝ። የእስልምና ፈትዋ ምን ብሎ ነው የሚናገረው? እንትኖች እንዳለ ነቢያቶች እንዳለ ሀጅ እንደፈጸሙ ይኸው እዚህ ጋር ገብታችሁ መመልከት ትችላላችሁ። ማነው ካሜራዬን ያጠፋው? Okay።
አጠፉብህ።
ይኸውና የፈትዋ ቁጥሩ ይሄ ነው። Okay፣ እዚህ ላይ ገብታችሁ መመልከት ትችላላችሁ። የሚለው ነገር ምንድን ነው? ሊቃውንቶቻችን በዚህ ነገር ላይ ተለያይተዋል አለ የተጠየቀው ጥያቄ። የተለያዩበት ደግሞ በምንድን ነው? ሁሉም ነቢያቶች ናቸው ሀጅ ያደረጉት ወይንስ ሁድና አንድ ሌላ Prophet ሳላህ የሚሉት ነብያቸው ሲቀሩ ሁሉም ነው እ okay አውራ።
አንድ ጥያቄ አለ።
አንዱ ማነው ስትል ነው ሳሊ ያልኩህ?
አዎ።
ጥያቄ አለኝ።
አንዴ እስኪ መሐመድ፣ አንዴ አንዴ ይኸውና እዚህ ጋር
ስንወያይ ነበር። ስማኝ።
እስኪ መሐመድ አንድ ጊዜ፣ ምን ሆነሃል?
አንተ መጽሐፍ ቅዱስን ታምንበታለህ?
እስኪ mute አድርግ አንድ ጊዜ።
ነብይ ያምንበታል። ተረጋጋ ማይካስ።
በታለህ ንገረኛ፣ መልስልኝ አንዴ።
ይኸው ተመልከት። እዚህ ጋር ምን ይላል? እዚህ ጋር ምን ይላል? It was said that all the prophets፣ እስኪ መሐመድ ምን ሆነህ ነው? It was said that all the prophets performed
አንተ ስማኝ።
አቤት፣ በ block ነበር መሸኘት እንደዚህ አይነት ሰው። እስኪ
ታምንበታለህ?
በቃ አስወርደው እፎይ፣ ምን ሆነ ነው? Okay፣ ይኸው it was said that all the prophets፣ ሁሉም ነቢያቶች፣ እስልምና ነው ይሄ። Okay ከድር፣ ሊቃውንቶች የሚሉትን አዳምጥ መጀመሪያ። ወይ እስልምናን አጥና ሄድና ወይ ደግሞ ታክቲክህን ቀይር። የምታደርገውን እዚህ እየገባህ የምታደርገውን ውሸት ቀይረው። It was said that ሁሉም ነቢያቶች ሀጅ አድርገዋል ተብሎ የእስልምና ካባ from Adam to Muhammad፣ ከአደም ጀምሮ እስከ መሐመድ ጊዜ ድረስ ብሎ ከዛ ይሄ ምን ይላል? አቡ ማኢል አልጆዋይኒ said in ኒሃያት አልመትላብ volume 4 page 125 ላይ እንደዛ ተብሎ ተገልጿል። It was said that the first one to perform Hajj to the Kaaba was Adam እያለ ይቀጥላል ከነ ማስረጃዎቹ። ኢብን ሀጀር አልሃይቲሚ said in አልፋትዋ አልፊቂያ volume 2 page 120 ላይ there is no prophet who did not perform Hajj to the Kaaba፣ ምንም ነቢያት የሉም ሀጅ ያልፈጸሙ ወደ ካባው። ይኸው ሀጅ ያልፈጸመ ነብይ የለም። ቅድም ግን ከድር ምን አደረገ? ለክርክሩ እንዲመቸው ብሎ ማስረጃ እንዳንጠይቀው ማለት ነው። ማስረጃ እንዳንጠይቀው እስራኤላውያኖች እኮ ሀጅ አላደረጉም ነቢያቶች፣ ይሄ ለመካዎች የተሰጠ ብቻ ነው። ይሄ ማጭበርበር ይባላል። Okay፣ እንዲህ ነው የምታደርጉት ሙስሊሞች። ማስረጃ የላችሁ፣ ዝም ብላችሁ ገብታችሁ ውሸት ማውራት ብቻ ነው። Anyway, go ahead.
ድምጽ ይሰማል እፎይ?
እኔንም አንዴ ትልቁ ላይ አድርገኝና እፎይ አንድ ነገር ልጨምር። Yeah, maybe የታያችሁ ከሆነ ቅድም ኢብራሂም ለሀጂ እዚህ ጋር ምን ይላል? ሱራ 22 ቁጥር 27 ላይ በሰዎችም ውስጥ በሀጂ ትእዛዝ ጥራ ብሎ አላህ ኢብራሂምን እንደነገረው ይናገራል ይሄ ቁርአን አንቀጽና which means ስለዚህ ለሰዎች ሁሉ በዓለም ዳርቻ ላሉ፣ አሁን ቅድም የቅድሙ ከድር ምንድን ነው ያለው? ሙሐመድ ብቻ ነው ለዓለማት የተላከ። ኢብራሂም ከዛ በፊት ለዓለማት ተልኳል። ሀጂ ለምሳሌ ለዓለም ሰዎች ሀጂ እንዲያደርጉ መልእክት ተሰጥቶታል። መልእክት ተሰጥቶታል። ይሄንን ደግሞ ኢብን ከቲር ምን ብሎ ይፈተዋል መሰላችሁ? For those who circumambulate it and those who stand up and those who bow and make prostration in prayer means and make it purely from those who worship Allah alone with no partner or associate። ይሄ ማለት አላህን በማጥራት ተገዙ እና ካዕባን circumambulate አድርጉ የሚለው አለ። Those who circumambulate it is obvious since this is an act of worship፣ ይሄ አንዱ የአምልኮ መንገድ ሲሆን that is done only at the Kaaba፣ ይሄ ደግሞ የሚደረገው ከአባ ብቻ ነው። ከካዕባ በየትኛውም ምን ይላል ቀጥሎ? And not at any other spot on earth፣ በየትኛውም የዓለም ክፍል ምን ማድረግ አይቻልም፣ ሀጂ ማድረግ አይቻልም። ከማውጭ ከካዕባ ውጭ ካዕባ ብቻ ነው መጥተው ሊሽከረከሩ የሚገባቸው ብሎ ይናገራል። እዚህ ጋር በየትኛውም የዓለም ክፍል ከካዕባ ውጪ ምን ማድረግ አይቻልም፣ መሽከርከር አይቻልም። ይሄ ደግሞ ያለው የት ነው ማለት ነው? መካ። ይሄንን መልእክት ደግሞ ኢብራሂም የተሰጠው ለማን ነው? ለአረቦች ብቻ ነው? ለእስራኤላውያን ብቻ ነው ከተባለ አይደለም። ምን ይላል እዚህ ጋር? ለሀጂ ተጣራ የሚለውን ነገር mute አድርግ ከስር ያለው እና ምን ብለው ፈስረውታል? O Lord, how can I convey this to people when my voice will not reach them? እንዴት ድምፄ መድረስ ሳይችል ይሄን መልእክት እንዴት አደርሳለሁ?
እንዴት ወደ ካዕባ ሄዳችሁ ተሽከርከሩ ብዬ እናገራለሁ ብሎ ማነው ኢብራሂም ይጠይቃል አላህን። It was said, "Call them and we will convey it." አንተ ተጣራ፣ እኔ አደርሳለሁ። So Ibrahim stood up and said፣ ኢብራሂም ተነሳና እንዲህ አለ፣ "O mankind, your Lord has established a house, so come on pilgrimage." እናንተ ሰዎች ሆይ፣ አላህ ቤት አዘጋጅቷል፣ ስለዚህ ወደ ሀጂ ኑ ብሎ ተነስቶ ተጣራ። It is said that the mountain lowered themselves so that his voice would reach all the region of earth. ከዛ በኋላ ተነስቶ ከተጣራ በኋላ ተራሮች እንኳን ራሳቸውን ዝቅ አድርገው ይሄ ድምፁ ደግሞ ዓለም በሙሉ እንዲሰማው ሆነ። And those who were still in their mother's womb and their father's loin፣ በእናቶቻቸው ማህፀንና በአባቶቻቸው ወገብ ያሉ ዘሮች እንኳን ይሄን መልእክት ሰምተዋል። The response came from every in cities, deserts, countrysides, and those whom Allah decreed will make the pilgrimage until the day of resurrection. በተራራ ቦታዎች፣ በከተማዎች፣ በበረሃዎች ያሉ ሰዎች ሁሉ ይህን መልእክት ሰምተው እስከ ቂያማ ቀን ድረስ፣ እስከ ትንሳኤ ቀን ድረስ ሀጅ እንዲያደርጉ ታዘዋል ይላል። ስለዚህ አብርሃም ወይም ኢብራሂም ያዘዘው ትዕዛዝ ከሆነ የኢብራሂም descendant ኦች ሊያውቁት ይገባል። እነ ይስሐቅ ብላችሁ የምትጠሯቸው፣ እነ እስማኤል፣ ከዛ ብሎም ደግሞ 12ቱ የእስራኤል ነገዶች፣ እነዚህ ሁላ ወደ ካዕባ መጥተው ሀጂ ማድረጋቸውን አንድ መረጃ እንጠይቃለን ማለት ነው። አንድ መረጃ እንደውም እሺ ችግር የለውም፣ እኛ እነ ሙሳ ጋር ምናምን ነገር አናርቅባችሁ። ከሙሐመድ ከ500 ዓመት በፊት ተልኳል ብላችሁ የምታምኑት ኢሳ ስለ ሀጂ ያስተማረበት አንድ አንቀጽ፣ ሀጂ መጥቶ መካ መጥቶ ካዕባን እንደተሽከረከረ የሚያሳይ አንድ ማስረጃ እንጠይቃለን ማለት ነው።
አቡ ሲያብ አለ? አቡ ሲያብ ይሰማል? አቡ ሲያብ።
አቡ ሰዋዬ ባሰማም እንዴ?
ድምጼ ይሰማል? እፎይ?
አንተ ቆይ ያዝ። አብዱ ሲያብ አይሰማም?
አንተ መጀመሪያ ኢሳ አርጓል የሚል ማስረጃ አምጣልን። ማን ነው አርጓል ብሎ ያለ?
እችን ጨዋታ።
አርዲን እኔም ከፍቼ ሁሉም የሰው ልጅ ፍጥረት ወደ ካባ ሀጂ እንዳደርግና ነቢያቶች በሙሉ ደግሞ ሀጂ እንዳደረጉ አርዲ ቅድም ከፍቶ አሳይቷል።
ጥሪና ማድረግ እኮ ይለያያል።
ነቢያቶች በሙሉ አድርገዋል ብሎ እኮ ቅድም አርዲ ከፍቶ እያነበበ ነበር። በሙሉ ነቢያቶች።
ያ በሊቃውንቶቻችን መካከል ያለው ልዩነት ምንድን ነው? ሁድና ሳላ ሲቀሩ ሌሎቹ ሁሉም አድርገዋል ብለው ነው። አንዳንዶቹ ሁሉም ከእንትና ጀምሮ፣ ከማን ነው፣ ከመሐመድ፣ ከአደም ጀምሮ እስከ መሐመድ ድረስ ሁሉም አድርገዋል ሲሉ፣ አንዳንዶቹ ደግሞ አይ ሁድና ሳላ አላደረጉም፣ ሳሌህ ነው ሳላ አላደረጉም ብለው ይናገራሉ። አድርገዋል፣ ፈጽሟል፣ ሄደው ሀጅ አድርገዋል ነው የሚለው። ይኸው መልሼ ከፍትልሃለሁ ከፈለግ። ፈትዋ ቁጥሩን ነግሬሃለሁ፣ ገብተህ check ማድረግ ትችላለህ። Islamic Question and Answer ላይ ሼኮች የሰጡትን መልስ ማለት ነው። ከነ ማስረጃው ሀዲሶችን እየጠቀሱ፣ የእስልምና ሊቃውንቶች የጻፉትን እየጠቀሱ ይነግሩሃል።
አይ እንስማማለት እኮ ችግር የለውም እኮ፣ እንስማማለትና ከነቢያቱ ከመሐመድ ውጪ ሀጅ ያደረገ የለም ማለት ነው። አቡ ሲያብ።
አልሰማም እንዴ?
ኧረ አቡ ሱሀይብ አውራ። በስመ አብ፣ ምን ሆነሃል እንደ ወዳጅ?
አይናፋር አይምን አይናፋር ምን ነበር ያለው ነብዩ? ማወራና አይናፋር በምን ይታወቃል አለ። የሆነ ነገር ያላገባችሁ ተዘጋጁ።
ግን አንድ ነገር እንትን ልበልና ከተቻለ እፎይ ራሱ ኢብራሂም ያምን ነበር ወይ ይሄ ድንጋይ እንግዲህ በእሱ ጊዜ ወረደ የሚል እምነትም ስላላቸው ሁለት ነው ሀሳቡ፣ በእሱ ተገነባ ስለሚሉ ማለት ነው።
ሪፖርት እያደረገ እንዳይሆን go ahead ቀጥል።
እሺ ወይ እንደዛ አድርገው ያምን ነበር ወይ ለኃጢአት ስርየት ጥቅም እንዳለው ወይም ደግሞ sorry ኃጢአትን እንደሚሸከም ይሄ ድንጋይ ጥቅም እንዳለው ያምን ነበር ወይ? እሱስ ሐጅ ሲያደርግ እንግዲህ ጠዋፍ ያደርግ ነበር። ጠዋፍ የሚያደርገው እንግዲህ ዋነኛው ትልቁ ጉዳይ መዞሩ ባሪያን ነፃ እንደማውጣት ወይም ደግሞ ነፃን ማውጣት ነው የሚል intention ስላለው እሱ የ understanding ነበረው ወይ? በዛ ምልከታ ነው እሱስ ሀጅ እያደረገ እንግዲህ ቅድም እንትን ስንል 2500 ኪሎ ሜትር አካባቢ ነው እንግዲህ ርቀቱ የነበረው ማለት ነውና በዚያ ልክ የተመላለሰ በሚያደርግበት ጊዜ ያ ሀጁ ለእኔ ምን ይጠቅመኛል ብሎ ጥቁሩ ድንጋይ ኃጢአት የሚሸከም ነው ብሎ በማመን ነው ወይ ያንን ነገር ሲያደርግ የነበረው? እሱን ራሱ አያይዞ ቢመልሱ ማለት ነው። ምክንያቱም ቀጥታ የተናገረው የእነሱ ነብይ ምንድነው ድንጋዩ ከጥቅም አንጻር ይሄ ነው ጥቅሙ ብሎ ስላስረዳ ማለት ነው። ከዛ ውጪ በጊዜው የነበሩ ሰዎች እንግዲህ እንትኖች አሉ፣ መቼም descendant ኦች አሉ አይደለ? የአብርሃም እነሱ ያንን ነገር አምነው ይቀበሉ ነበር ወይ? ለምሳሌ ጥቁሩ ድንጋይ ኃጢአትን እንደሚያስተሰርይና እነሱን በዛ ጉዳይ ላይ ሱታፌ እንደነበራቸው አምነው ይቀበላሉ ወይ ነው ወይስ በመሀል ተቋርጦ ቀጥታ መጥቶ ነብዩ መሐመድ ጋር ሲደርስ ነው ያንን ነገር ይፈጽመው የነበረው? እንደገናስ ደግሞ ለምሳሌ ኢብን ኢስሐቅ ጽፎታል በእንትን ሲራት ረሱልላህ ላይ ማለት ነው፣ የኢብራሂምና የመርየም ስዕል እዛ እንትን ውስጥ እንደነበረ ማለት ነው። እና እነሱን ትቶ ሌሎቹን ግን ጣዖታቱን ምናምን አፍርሱ ብሎ እንዳስፈረሰ ጭምር ይናገራል። እና ሲራት ረሱልላህ ላይ ለምንድን ነው እሱ ራሱ ያንን ሁለቱን ምስሎች ማስቀረት የፈለገው በዛ በእንትን ውስጥ ማለት ነው፣ በካዕባ ውስጥ ማለት ነው አስቀርቶ ለምንድን ነው ማቆየት የፈለገው? ሌሎቹ እንትን ያሉበት ማለት ነው። እና እነዛ ሰዎች ራሱ ሀጅ ሲያደርጉ ጠዋፍ ሲያደርጉበት ከኢብራሂም በኋላ የተነሱ descendant ኦች ያ ፎቶ ባለበት ቦታ ነው ወይ የሚያደርጉት? ያ ነገር ሽርክ አይደለም ወይ የሚለውንም በዛው አያይዞ እንትን ቢሉ።
Okay፣ አቡ ሲያብ ትመልሳለህ ነው? አይናፋር ነህ? አቡ ሰይድ የፈረደብህ አላህ the God, only God ነው የሚለው። አንተ ቀጥላ እንግዲህ ምንድን ነው መልስ?
በመጀመሪያ እያንዳንዱ ለምትፈጥሯቸው መላምቶች እኛ ለእናንተ ልንመልስ ሳይሆን፣ ለምሳሌ ወንድሜ ቅድም ስለ ፎቶና ስለ ስዕል እያወራ ነበር። የምመልስልህ መልስ ምንም አይነት ፎቶና ምንም አይነት ስዕል የለም።
እንዳለ ከሀዲስም ልሰጥ እችላለሁ። እሱ ከሲራ ነው ያለ፣ ሲራ ላይ በደንብ አለ፣ ሀዲስም ላይ አለ። Anyways ጥቁሩን ድንጋይ መንካት ጥቅሙ ምንድን ነው?
ሁለተኛ ነገር ደግሞ ለአንተ challenge ይዤልህ ነው አሁን የመጣሁት።
ጥቁሩ ድንጋይ መንካት ጥቅሙ ምንድን ነው? በርዕስ shift ስለምታደርግ ስላወቅኩ ነው። ጥቁሩን ድንጋይ መንካት ጥቅሙ ምንድን ነው?
እሱ ከእስልምና መሰረቶች ውስጥ ነው።
Comment ነው የማትቆጣጠሩት።
እኛ ሙስሊሞች ደግሞ አጢዑ አላህ ወአጢዑ ረሱል፣ አላህና መልእክተኛውን ታዘዙ ተብለናል። መልእክተኛውን እንደሚያደርጉት እናደርጋለን።
Okay፣ መልእክተኛው ደግሞ ምን ብሎ ነው ያዘዘው ጥቁሩን ድንጋይ መንካት ስለመንካት?
አላህ ሱብሓነሁ ወተዓላ አዘዛቸው። ቅድም የሰጠው የቁርአን አንቀጽ እንዳዙ እንዲዞሩና
ምንድን ነው እሱ ያላቸው? ምክንያቱም እኔ ከኔ ጋር ሳጨርስ ነው እነሱ ጣልቃ ስለገቡብኝ ወደ እነሱ የዞርከው።
እፎይ ለምን አታስወርደውም አቡ ሰሃይብን?
ሆን ብዬ ነው ማሳየው። የእስልምና ጭንቅላት ለምን መሰለህ? የእስልምና ጭንቅላት ከዚህ ውስጥ ቢያንስ 200ዎቹ ሙስሊም ናቸው። ጨርቅ ሙስሊሞች ከስራሉ። ምንም መልስ እንደማይመልሱ፣ ዝም ብለው እንደሚያዝጉ፣ ዝም ብለው ተራ አውቀዋለሁ። አቡ ሲያብም የሆነ ንጽጽር ከሚሰራ ልጅ ጋር ትናንትና ትናንት ወዲያ ምን ሲመካከሩ እንደነበረ ሰምቻለሁ። ስትራቴጂያቸው ምን ምናምን እንደሆነ Everything ሰምቻለሁ። ግን በዚህ ውስጥ ምን ማሳየት ስለምፈልግ ነው፣ እዛ እንደዚህ የሆኑ ሰዎች ምንም መልስ እንደሌላቸው፣ እስልምና እንደዚህ እንደሆነ፣ ተረት ተረት ላይ እንደሆነ እንዲባንኑ ነው ማስቀምጠው።
No, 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 no።
ሪፖርት እያደረግን
እናንተ ካዳመጣችሁን እኛ በቂ መልስ አለን፣ ከበቂም በላይ። ለምሳሌ አሁን ቅድም የወጣው ልጅ በሁለተኛው ምዕራፍ አንቀጽ 140 እንዳወጣልኝና እንዳስተምራችሁ ይርዳኝ።
የጠየቁ ምንድን ነበረ?
ከአባ ሀጅ ማድረጋችሁ ጥቅሙ ምንድን ነው? ነቢያችሁንስ ማን አዘዛቸው?
አልጠየኩም።
ለዚህ ጥያቄ ሁለተኛው
የእስልምና ጭንቅላት እዩ፣ የዚህን ጭንቅላት እዩ እያልኳችሁ ነው። ይሄ ልጅ አሁን ንጽጽር ከሚሰራ ጋር፣ ከዚህ ቲክቶክ ላይ እንትን ከሚል ጋር አብሮ ሲዶልት የነበረ ልጅ ነው። ስለ እኔ ላይ ማለት ነው። ጭንቅላታቸው እንዲህ ነው። ጥያቄ እንኳን አይረዳም። ምን ያህል stupidity እንደሆነ ማለት ነው። ጥያቄውን እንኳን አይሰማም። አያችሁ የእስልምና ጭንቅላት።
ምዕራፍ አንቀጽ
ጥያቄ ምንድን ነው? ጥያቄ ምንድን ነው? ጥያቄ ምንድን ነው?
እዛው ላይ መልሱን ታገኘዋለህ።
ምንድን ነው ጥያቄ?
እዛው ላይ ታገኘዋለህ።
ልብ በሉ፣ ያልኩት እኔ ምንድን ነው፣ እሱ ጥቁሩን ድንጋይ መንካት ጥቅሙ ምንድን ነው ነው ያልኩት። እሺ፣ ምን ይከፈትልህ?
ሁለተኛው ምዕራፍ አንቀጽ 140 ላይ።
እሺ እዮባ ክፈትለት። ልብ በሉ፣ ጥቁሩን ድንጋይ መንካት ምንድን ነው ጥቅሙ? ለእሱ ምላሽ ሁለተኛው ምዕራፍ 40 ላይ ክፈትለት። የሙስሊሞችን ጭንቅላት እዩ፣ ሴቶች ታዘቡ። እውነት የጠየቅኩትን ስለ ጥቁር ድንጋይ ከዛ እሱ መንካት ከዛ ይህን ይጠቅማል ሚል ነው የሚያመጣልን። እዩ ሴቶች ታዘቡ። ሴቶች ሙስሊም እህቶቼ፣ ይሄ ልጅ ከታዋቂ TikToker ጋር እኔ ጋር ሲዶልት የነበረ ነው፣ እኔ ላይ ማለት ነው። እሺ አንብበው፣ አንብብ።
በደንብ አስገባው፣ ቆርጦታል ከፊት ለፊት። በደንብ አስገባውና ላንብብላችሁ። 125 መሆኑን አሳየን መጀመሪያ። 140።
Okay፣ 140።
ሁለተኛው 140።
ርዕስ ቀይሮ እፎይ ሌላ ነገር አንብቦ ሰው ፊት መልእክት አስተላልፍ ያለው ብሎ ሊወጣ ነው የፈለገው።
አርቢ ትንሽ ትንሽ አትግባ ጣልቃ ወይ።
እፎይ እድል አትስጠው። I'm telling you፣ በእውነት ነው የምልህ። ሆን ብሎ እቺ የሚፈልጋት ነገር እቺ ስለሆነች ነው።
ጥያቄ ምንድነው? እሱ ጥቁሩን ድንጋይ መንካት እንዲህ እንዲህ ጥቅም አለ የሚል ነው የሚያብራራልን፣ ማተረ የሚል ነው የሚያነብልን። አንብብ። ጥያቄ ጥቁሩን ድንጋይ የሚል ከዛ ወዲያ መንካቱ ይሄን ይጠቅማል የሚል ከቁርአን ክፍል ሊያነብልን ነው። ቀጥል። ቀጥል፣ አንብብ። Mic ን አንሳ፣ invite እየላኩልህ ነው።
Mic off፣ mic off እያደረገኝ እንዴት ብዬ ላንብብ? መቻ ሰው
ቀጥል ቀጥል፣ አንብብ። እሺ።
ኢብራሂምም ኢስማኤልም ኢስሐቅም ያዕቆብም ነገዶቹም አይሁዶችም ወይም ክርስቲያን ነበሩ ትላላችሁን? እናንተ ታውቃላችሁን? ወይስ አላህ በላቸው። እርሱም ዘንድ ከአላህ የሆነችን ምስክርነት ከደበቀ ሰው ይበልጥ በዳይ ማን ነው? አላህም ከምትሰሩት ሁሉ ዘንጊ አይደለም ይላል።
ጥያቄ ምን ነበረ?
ይሄንን ያመጣሁልህ የመጀመሪያው
ጥያቄ ምን ነበረ? ጥያቄ ምን ነበረ? ጥያቄ ምን ነበር?
አልጨረስኩም bro።
እሺ ቀጥል።
አሁንም አይሰማህም? ይሄን ያመጣሁልህ በመጀመሪያ ላይ ኢብራሂም ወይም አብርሃም እሱ አይሁድ ወይም ክርስቲያን ያልሆነ ጥርት ያለ በትክክለኛ
ተረት እንደዛ አይበቃ። የሙስሊሞችን ጭንቅላት አያቸዋል። ይኸውን ንጽጽር ከሚሰራ ጋር እኔ ላይ የሚዶልት ልጅ ነው። የጠየቅኩት ምንድነው? እሱ ጥቁር ድንጋይ መንካት ጥቅሙ ምንድነው እለዋለሁ። ኢብራሂም፣ ይስሐቅ፣ እስማኤል ክርስቲያን አይደሉም የሚል ጥያቄ ያመጣልኛል። Who cares? ማን ጠየቀ? አብርሃም ሙስሊም ነው ክርስቲያን ነው ብዬ ነው የጠየቅኩ እኔ። ጥቁር ድንጋይ መንካት ጥቅሙ ምንድን ነው የሚል ነው የጠየቅኩ።
መልሴን እኮ አልጨረስኩም።
በቃ mic ያዝ። ይሄ ልጅ አሁን ተልኮ የመጣ ነው ንጽጽር ከሚሰሩት ውስጥ። በእንደዚህ አይነቶቹ እየተመራችሁ ነው ሲኦል የምትገቡት። አሁንም ነግራችኋለሁ። እንደነዚህ አይነቶቹ ወደ ገሃነም ይዘዋችሁ እየሄዱ ነው። ጥቁር ድንጋይ ነው የጠየቅኩህ። እንደ ጥቁር ድንጋይ ድፈን አትሆን፣ አዳምጥ። ምን አይነት አጋንንት ነው በእውነት የተጫወተባቸው? ምን አይነት እስራት፣ ምን አይነት ልክፍት ነው? አብርሃምና ይስሐቅ እስማኤል ክርስቲያን አይደሉም ናቸው? እኔ ምን አገባኝ? እሱን አልጠየቅኩም ገና።
ካላገባ
ናችሁ ትላላችሁ ነው የሚል ጥያቄ claim እዛው አንስተህ እዛው ምላሽ ብትሰጥ መጽሐፍ
እስኪ አወራ ድረስ አትጠብቀውም እንዴ?
ጥያቄ ምን ነበረ? ጥያቄ ምንድን ነው? እስኪ ሰምተሃል አንተ?
እኔ በጣም የገረምከኝ ነገር ማለት ነው ከሁሉ ሁሉ ቦታ ላይ ታነሳውና ሴቶች ተመልከቷቸው፣ ሴቶች ተመልከቷቸው።
ጥያቄ ምንድን ነው? Mic ያዝ፣ ጥያቄው ላይ focus አድርግ። ስለ ጥቁር ድንጋይ የሚያወራ አምጣ። እንደ ድንጋዩ አትሁን። Anyways አንድ ዮባ ቆይ ላሳድግ። ይሄ ድንጋይ በማዕፀን ቅርጽ የተቀረጸ ጣዖት አምላኪዎቹ ዘር ይሰጠናል ብለው period ኣቸውን ሲቀቡት የነበረው ራቁታቸውን ሲዞሩት የነበረ ነው። ወለ ራቁታቸውን ነበር የሚዞሩት። ተዋፍ የሚያደርጉት ጣዖት አምላኪዎቹ ራቁታቸውን ነበረ። ይህንን ያስቆሙት ማን ነው? አይሁዶች ናቸው ያስቆሙት። ለምንድን ነው እናንተ ተዋፍ ማታደርጉ? የአባታችን የአብርሃም ነው ብለው ይላሉ ኢብን ኢስሐቅ ላይ። ከዛ በኋላ እኛ መዞር የነበረን ራቁታቸውን ስለሚዞሩ ነው። ከዛ ደግሞ
ሙሽሪኮች ናቸው እንዳንተ አይነቶቹ ነበር ራቁታቸው የሚያደርጉት ነበር።
አዳምጥ። አሁንም እኮ አንተም ራቁትን ነው የምታደርገው። አሳየው። አሁን ልሽ ይዟቸው ነው ልብስ ከላይ ጣል የሚያደርጉት። አሳየው። እንትና ዮባ እንትናቸውን አውልቀው እንደዚህ ጋቢ ነገር ነው የሚለብሱት። ያው ሲወልቅበት ሲሸፈነው አየው።
ምንድን ነው የአንተ እህቶች አይደሉም በራቁታቸው ከተማ ላይ
ሰነፍ
የሚሄዱት?
ያዛ ማይከል የሙታ ልጅ።
አንተ በቁም የሞትክ እኮ ነህ አንተ። እኔ እኮ እዚህ ከአንተ ጋር ላወራ አይደለም የገባሁት። ሙስሊሞች እዚህ ጋር እንዳትገቡ ልነግራቸው ነው ልናገራቸው ነው የገባሁት። በነገራችን
አንተ ክርስቲያን ሆነሃል። Thank you ወረድ ኮብልስቶን ልክ ራቁቱን ሲያሳየው ምን ችግር አለ ይላል። በፊት ራቁት እንዴት ይሆናሉ ብሎ ራቁቱን ሲያይ ደግሞ ምን ችግር አለ እናንተ ሴቶች ራቁት ይሄዱ የለ ይላል። ምን አይነት stupidity ነው? ራቁት የሚሄዱት እንደናንተ አይነቱ ነበሩ አለ። የራስ አሁን ላይ ራቁት እንደሚሄዱ ሲያይ ደግሞ ያው ራቁታቸው እንዴት እንደሚሆኑ period የነካውን ለመሳብ። ኑርዬ አንቺም እንደዚህ ተጋፍተሽ ታውቂያለሽ?
አሎ።
ማንኛ ነህ?
ይሰማል ይሰማል።
አንዴ ዑመር አልኸጣብ ያለውን ደግሞ በዚህ በራቁት ላይ እናነብልሃለን። አንዴ አዲስ ክፈትልን እዮባ። አሁን ላይ ነው መልበስ የጀመሩት ሙስሊሞቹም። ሳሂህ ሙስሊም 30 28ን ክፈት። ማን ነው እሱ የተደበቀ ያለ guest ላይ ለእኔም አይታየኝ።
አይ በአንድ account ነው የሚያወሩት። ከስር የተደበቀ ያለ አይመስለኝም።
ነው እንዴ?
ወንድና ሴት። አዎ።
Okay። ሳሂህ ሙስሊም 30 ኑር ትቀጥላለህ። ቆይ።
ንግግሩ ራሱ ያስታውቃል። ወላሂ ፈርተዋል።
ወላሂ ፈርተዋል ትላለች ከውስጥ። አይዞሽ አልፈራንም፣ ምንም ያስፈራ ነገር የለም።
ማሻአላህ።
Okay አንዴ ዝቅ አድርገው እስኪ አዲሱ ዝቅ አድርገው። መልካም፣ ሳሂህ ሙስሊም ላይ የሚገኝ ነው። ይኸው During the pre-Islamic days, women circumambulate the Kaaba nakedly። ሴቶቹ ራሱ እንዴት ነበረ circumambulate የሚያደርጉት? ራቁታቸውን። አሁን ሴቶቹ shame ስለሆነ ምን አያደርጉም? ይሸፈናሉ። የኑር ሚስት አሁን ለምሳሌ ራቁቷን ነበረ pre-Islamic ላይ የምትዞረው። ከዛ ልጅ ከሌላት ደግሞ period ትቀባዋለች። አሁን ሄደው የሚልሱትን ማለት ነው። ደማቸውን ይቀቡት ነበር። ያን የሚያደርጉ ለምንድን ነው? ልጅ ለማግኘት። ሙስናድ አህመድን አንዴ ክፈተው። ሙስናድ አህመድ 317ን ዑመር አልከጣብ ምን ይላል? እንደው ይህንን ጣዖት አምላኪዎቹ ራቁታቸውን እንዲዞሩ ነበር።
እየኮረኮራት ነው። ምንድን ነው? እየኮረኮረች ነው።
አይደለም፣ አይደለም። ስማ፣ ይኸውልህ ወንድሜ፣ ማለት ንግግራችሁ ማለት ነው ንጽጽሩ ጥሩ ነው፣ ችግር የለም። ግን
ውስጥ እግሯን እየኮረኮረው መሆን አለበት እንጂ።
ያንተ እንደዛ ትሆናለች። እንደዛ ስታደርጋት ልምዱ ያለ ትመስላለህ።
ስትስቅ ትሰማታለህ። ይሄን አትስቅም አይደለ?
ልምድ አይ አንተ ይሄን ነገር ገለጻ ስታደርግ ልምዱ ያለ ትመስላለህ። ልምዱ ያለ ትመስላለህ።
የምትሽካካው አንተ ጋር ነው ያለችው ብዬ ነው።
ነው፣ ልክ ነህ። ግን ልምዱ ያለ ትመስላለህ።
አይ እንዴ ይኸው በግልጽ በማስረጃ አንተ ጋር ነው እየሰማን ያለ ነው።
Okay፣ እይ ያኛው ጋር ያሳየኋችሁ ሴቶቹ ራቁታቸውን pre-Islamic ላይ የነበሩ ጣዖት አምላኪዎቹ ራቁታቸውን የሚዞሩ ነበሩ። እዚህ ጋር ይመጣና "I heard Umar bin al-Khattab say, why we are running now uncovering our shoulders" ይላል። ያው እንደዚህ እንትናቸውን ገልጠው ሲሉ
Mute አድርጋቸው፣ እየረበሹ ስለሆነ።
Okay፣ እነሱ ናቸው እንዴ? እንትና እኮ መስሎኛል፣ አርዲ መስሎኛል እኮ። ቀጥል እሺ፣ አርዲ አርዲ ቀጥል። አንዴ መጣው።
Okay፣ ወይ ጂኒ ነው ከውስጥ አብሮት እያወራ ያለው ወይ እንዴት ያለ ነገር ነው? ለማንኛውም እዚህ ጋር ሀዲሱም እንደሚያሳየው እንደዛ ነው። እኔን ግን ማስጠለቅ የሚችል እንትን አለ፣ account ያለው ሰው አለ። እዚህ ጋር ደግሞ አንድ የሚመሳሰል ነገር ላሳያችሁ ፈልጌ ነበረ። Moderator ኦች ካላችሁ እኔን ብታስጠልቁኝ፣ ከሌላችሁ ግን ሀዲሱን እናንብበውና "I heard Umar ibn al-Khattab say, why are we running now and uncovering our shoulders when Allah has caused Islam to prevail and has eliminated kufr and its people? Whatever the cause, we will never give up something that we did at the time of the messenger of Allah" ይላል። ዑመር አልከታብ ምን ሲል ሰማሁት አለ? "Why are we running now and uncovering our shoulders?" አሁን እየሮጥን ያለነው ለምንድን ነው? ትከሻችንንስ ገልጠን የምንሮጠው ለምንድን ነው ብሎ ሲጠይቅ ሰማሁት። አሁን አላህ እስላም የበላይ እንዲሆን ካደረገ በኋላ እኛ ለምንድን ነው ይህንን ተግባር እየተገበርን ያለ ነው ብሎ ሲናገር ሰማሁት ብሎ በዚህ ሀዲስ ላይ ደግሞ አስቀምጠዋል። ተመልሰሃል እፎይ?
ምክንያቱ ምንድን ነው እሱ?
ያው
ምክንያቱ ገብቶሃል አይደል?
ያ ለምንድን ነው አሁን እኛ እንደዚህ እያደረግን ያለ ነው? እስላም የበላይ ሆኖ ድሮስ ድሮ ስለነበር ነው፣ ጣዖት አምላኪያን ስለሆኑ ነው እንደዛ የሚያደርጉት። እኛ ምን ቤቶች ነን አሁን የምንሮጠው ነው እያለ ያለው።
ያ ምክንያቱም ጣዖት አምላኪዎቹ የሚያደርጉትን ስለሆነ ዑመር አሁን ደስተኛ አይደለም ማድረግ ልብስ እንደዚህ ወንዶቹ ይሄን ገልጠው ነው፣ ይሄንን እንዳያችሁት አሁንም እንደዛ ራቁታቸውን ነው እንትን የሚሉት። ሴቶቹ ደግሞ ሙሉ naked ሆነው ነው የሚሄዱት የሚዞሩት። አሁን ስለዚህ ዑመር ምን አለ? አሁን ጣዖት አምላኪዎቹ ካለቁ በኋላ ከዛ ቦታ ከጸዱ በኋላ ላይ ለምንድን ነው እኛ ራቁት የምንሆነው? አሁን የሉም እኮ እነሱ። በፊት እነሱን ለመመሳሰል ነበር የሚያደርጉት ጣዖት አምላኪዎቹ ጋር። ጣዖት አምላኪዎቹ ብዙ ስለሆኑ እነሱን ለመመሳሰል ያደርጉ ነበር። Still ሙስሊሞች ግን አስቀጥለውታል። Still አሁንም ያደርጉታል። አብርሃም እንደዚህ ልብሱን አውልቆ እንደዚህ ዞር ነበር ሊሉን እኮ ነው። አሁን ሙሴ እንደዚህ ዞር ነበር ሊሉን እኮ ነው። ሌሎችም 124 ነቢያት ያንን ራቁታቸውን ይዞሩ ነበር ከሚስቶቻቸው ጋር ጀል ጀል እያሉ ራቁታቸውን ይዞሩ ነበር ሊሉን እኮ ነው።
ሴቶቹ ከሙሐመድ በፊት ሁሉም ምንድነው የሚለው ራቁታቸውን የሚዞሩት። እንመን ይሄንን። ኑር፣ እንኳን ደህና መጣህ።
አንድ ያስጠልቀኝማ እፎይ እችን ላሳየው።
እንኳን አብሮ እንኳን ጠበከኝ በሰላም። ግን የምትመስለኝ ምንድን ታውቃለህ?
አላህን ፍራ።
ውሻ ነው የምትመስለኝ።
አላህን ፍራ። አንድ ነገር እንዳትናገር።
የውሻ ልጅ ስርዓት የሌለህ፣ የውሻ ልጅ ስርዓት የሌለህ ምን የሌለህ አሁን ሰው ነህ አንተ።
ሙስሊም እንደዚህ አይልም።
አላህን ፍራ እያለችህ ነው። ሙስሊም እንደዚህ አይልም።
እሱ ሙስሊም እንደዚህ አይልም ትላለች።
Okay፣ ይሄንን እዚህ ጋር screen ኑ ላይ የምትመለከቱት ይሄ የህንዶቹ የሺቫ ሺቫዮኒ የሚሏት ወይንም የሻክቲ የመራቢያ አካሏ ነው ብለው ጣዖት የሰሩላት ነው። ይሄ ሻክቲ የምትባል ይሄን ተመልከቱት shape ኡን። ይሄኛው ሀጀር አልአስዋድ የሚገኝበት ነው። ይሄኛው ደግሞ የህንዶቹ ጣዖት የሚያመልኩበት። በነገራችን ላይ ይሽከረከሩታል ሁሉ ይሄንን ነገር ከህንዶች ጋር ምን ያህል እንደሚመሳሰል። ይሄ ውስጥ ያለው ደግሞ ማን ነው? ሺቫ ነው። ይሄ አምላካቸው ማለት ነው። ይሄ ሺቫ ነው። እቺ ከውጭ ያለችው ደግሞ የሻክቲ የሺቫ ሚስት የሆነች ማለት እና ምን ያደርጋሉ ህንዶቹ? ይሄንን ነገር ይሽከረከሩታል፣ ይነኩታል። ሴቶቹ ምን ይላሉ? ለ fertility ይጠቅመናል። Fertility ማለት ለመውለድ ይረዳል፣ ሰዎች እንዲራቡ ይረዳል ብለው የሚያደርጉት ነው። ቪዲዮውን ቆይ ያሳያቸዋለሁ። ይሄንን የሆነ ጣዖታቸው አለ እንደዚህ የሚዞሩት ህንዶቹ የሚሽከረከሩት አላቸው። ልክ እንደዚሁ ይሄኛውንም ይዩት። የቅርጹ መመሳሰል coincidence አይደለም። በዛን ጊዜ አረቦቹም የሚያደርጉት ይህንኑ pre-Islamic Arabia በጃህልያ ጊዜ መሐመድ ከመምጣቱ በፊት አረቦቹ ይሄንን የሚሽከረከሩት ለ fertility ይጠቅመናል ይሉ ነበር። እነሱም ልክ እነዚህኛዎቹ ለ fertility ይጠቅመናል እንደሚሉት እነዚህኛዎቹ ሴቶቹ ለመራባት ይጠቅመናል፣ ለልጅ ለመውለድ ይጠቅመናል ብለው ይሄንን ነገር ይሽከረከሩ እንደነበረ ይናገራል። ይሄ የእስልምና ማስረጃ ውስጥም ያለ ነው። ይህንን መመልከት እንችላለን እና መመሳሰላቸው አጋጣሚ አይደለም። Go ahead እፎይ።
Thank you አብዲ፣ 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 tap tap አድርግ። ኢስላም፣ ኢስላም ይሰማል? ኢስላም እኔ ይሰማለኝ?
ትሰማለህ?
ዝም ሲሉኝ ጊዜ እኮ ጠረጠርኩኝ ትላለህ። Okay፣ ኢስላም አይሰማም? ኦ ኢስላም አምልኮተ ድንጋይ አንድ አዲስ ክፈትልና። እሺ እንትና
Copy link በደንብ አድርጎ ወገን፣ አፍጥኑት copy link ኡን።
ኔትወርክ ነው መሰለኝ፣ ሳስገባቸውም ይመልሳል።
ሪፖርቱም ስላለበት ነው። በነገራችን ላይ copy link በደንብ አድርጎ።
ያያ ያህያ ያህያ አለ ኢስላም ያህያ ወይንም ኢስላም ማስገባቸውን ያስወጣቸዋል። ኔትወርክ መሰለኝ። ይሰማል። ያህያ ያህያ ሚፍታ።
ወሬ ማሟያ እያለ እንደዚህ እየተናገረ ለሰው።
ይሄ እኮ ነቢያቶችን ማዋረድም እኮ ነው።
ታዲያስ ደግሞ እኮ የያዛት ልብሱ ላይ ጨርቅ ነበረች አሉ። እሷን ጨርቅ ነው እንደዚህ አንስቶ እችን ነበር የምታክለው።
ያያ እንኳንም አልኖረ ለጊዜው ትላለህ። አሽዋን አሸማቆት ወይ በቃ አላውቅም
አሳይቶ ነው ያራቀው።
እና እቺ መታህነች ብሎ ጣቱን አሳይቶ በጨርቁ ላይ።
አይ የአህያ ራሱ ሴቶቹን አሳይቶ ነው ያራቃቸው።
አንድ ይቅርታ።
ያያ ስንጠራ እኮ ማለት ነው። እንዴት ነው? እንኳን ደህና መጣህ።
በነገራችን ላይ ሁላችሁም ትንሽ እውቀት ነው ያላችሁ። ትንሽ እውቀት ያለው ነው ብዙ አውቃለሁ የሚለው።
እውነት ነው። እሺ ወደ መረጃውን እንግባ አይሻልም?
ደደቦች ናቸው።
ቁርአን ግን እንደዛ አይለንም። ነብይህን እንድናስተምር ነው የሚነግረን።
ኧረ አንተ አትንገረኝ፣ አትንገረኝ። አንተ እውቀት ካለህ እስቲ እውቀት ካላቸው ጋር አውራ።
አንተ እውቀት
ከመሳደብ ሁሌ ስለምትሸነፍ ነው የምትሳደበው።
እውቀት የለህም ወይ?
እኮ እውቀት ካላቸው ጋር አውራ አልኩህ እኮ።
ከአንተ ጋር እኮ ላወራ ነው አሁን። ስለዚህ አንተ ማታወራ ከሆነ ከኔ በታች ነህ፣ እኔ እንደደብ ማለት አትችልም ማለት ነው።
አይ ከአንተ በታች ነኝ ሌላ አይደለም የገባሁት።
ስለዚህ እኔ እናንተ እናወራለን። አዎ
ከኔ በላይ ነኝ የምትል ከሆነ አንተ ራስህ እውቀት የለህም።
እኮ እናወራለና
እኮ ሁልጊዜ ለምን ትሳደባለህ?
እኮ አሁን እናውራ።
ጀግና ከሆንክ ሁልጊዜ መረጃዎችን ነው እንጂ ማቅረብ ያለብህ ስድብን አይደለም።
እናውራ፣ አታልቅስ። በቃ ሶፍት የለም አሁን። Okay፣ ቀጥታ ወደ ጥያቄው እንለፍ።
ጋር ባወራ አይገባህም።
እሺ mic ያዝ በቃ። ትመቹኛላችሁ፣ ትመቹኛላችሁ። ከምር በጣም ነው ትመቹኝ ሙስሊሞች። ሊመልስ ገብቶ ከአንተ ጋር ባወራ ደግሞ አይገባህም ይለኛል። እና ለምን ገባ? እስልምና እየየ ነው፣ መልስ የለውም። እስልምና ሁሌም እንደምንለው ከየየ ውጪ መልስ የለም እስልምና ውስጥ። የሚያደርጉት
አይደለም። ለአንተ ምንድን ነው የምንመልሰው? በጣም እኮ ነው የምታስፈራው።
አዎ ግሬስ ነው። እዚህ ጋር ሽራፍ አለችኝ የሆነ ሰው መስላለሁ።
በጣም የምታስፈራው አይደለም። ሳይህ ግን ሳይህ በጣም የምታስፈራው የምር ይህን ፊት ይዘህ ሜዳ መውጣት ራሱ።
ነብይህን መስላለሁ።
ኧረ አለ ታውቃለህ፣ እውቀት ራሱ
አይሻ አልፈራችሁም ማለት በ60
በእውቀት እንደዚህ አይደለም እኮ ሰው የምታስተምረው።
ሲወጣባት ነብዩን መስየው ነው፣ አትፍረዱበት። ከስር ሸራፋ ቢኖረኝ ደግሞ ኮፊ ዘረፋ ሄዶ የውል ጦርነት አራገፉለት ነብዩ እና ቁጭ በቃ እንዴት ነው ማፈራኝ ታዲያ? ሲጀመር ማይፈራ ፊት ቢይዝ ኖሮ የኢትዮጵያን የስንት ሚሊዮን ፊት እንትን ሙስሊም አርዳለው ገላለው በላለው እያለ ቋቋሞ ነበር እንዴ? እናቴ እንደ ወንድ ነው የወለደችኝ። ወንድ ሆኜ ነው የተወለድኩት። እንደ ወንድም ነው ያሳደገችኝ። እንደ ወንድም ነው የምሞተው። እንዳይጥ እንዳንተ ተደብቄ እገላለሁ እያልኩ message የምጽፍ ሰው አይደለሁም። So ይሄን ወንድነት ባልችለው ኖሮ እንደ ሴት ምኖር ቢሆን ኖሮ ወይንም ደግሞ እንትን በሆን ኖሮ anyways በሌላ interpret እንዳታደርጉት እዚህ ፊት ባልቆምኩ እናንተ ጋር ባልቆምኩ ነበር ማለት ነው። ሰው ባትፈራ ነበር የሚገርመኝ። ሺህ ጊዜ እገልሃለሁ ብለህ text ብታደርግ ደንታይ አይደለም ገንታይ ማለት ነው። ከጠፍር ቆሻሻ አልቆጥራችሁም። ለዚህ እኮ ነው የምንቃችሁ። እና እናቴ ያሳደገችኝ
ለምን mute ታደርገኛለህ ታዲያ?
እንደ ወንድ
ለምን mute ታደርገዋለህ ታዲያ? ልጠይቅህ እስኪ።
መረጃው ላይ
ማን ነው አይዞህ ያለህ እንደዚህ ግን እንደዚህ አይዞህ ያለህ ማን ነው?
ስማ፣ አፍታሰታለሁ ካልክ እኔ ላይ ነብይህ ላይ ነው apply ማደርገው እያንዳንዱ ማን እንደሆንክ አታውቅም ማለት ነው።
አየህ እውቀትህ እኮ ነው። እቺ ናት እውቀትህ፣ የተወሰነች ናት። በቃ ትንሽዬ።
ምክንያቱም እያንዳንድ ቆሻሻ ነገር ብወረውር እኔ ላይ የነብይህ መገለጫ እንደሆነ ስለማውቅ ነብይህ ላይ ያደርገዋል።
ውይ ፈራሁ። ምንድን ነው?
ማይከስ አብዱ እንኳን ደህና መጣህ።
እሺ፣ እንዴት ናችሁ?
አብዱ ጠፍተህ ነበር።
አየህ የትልቅ ትንሽ እኮ ነህ።
ጠፍተህ ነበር።
ማስፈራሪያ ራሱ።
እንዴት ነው? ምንድን ነው ርዕሳችሁ?
Mic ያዝ ሙፍቲ፣ አዳም ታች ራስን ታገኛለህ። ዛሬ የተለያዩ topic ኦች አንስተናል። Almost እንትን ላይ ነው፣ ከጥቁሩ ድንጋይ ጋር፣ ከካባ ጋር፣ ከአብርሃም እና ይስሐቅ ጋር፣ ኢስማኤል ጋር እነዚህ ጋር በተያያዘ ነው። 10 ጥያቄ ጠይቃለሁ፣ መረጃ ጠይቃለሁ። ከ10 ውስጥ እንደው ሶስቱን ከመለስክልኝ እኔ ሻሃዳ እይዛለሁ። ትስማማለህ?
ኧረ ተው።
አንተ ግን ሶስቱን እንኳን ከ10 ውስጥ ካልመለስክ ክርስቲያን ትሆናለህ። እዚሁ topic ላይ ትስማማለህ?
መመለስ አለመመለሴን ማን ነው የሚዳኘው?
መረጃ ታመጣለህ። መረጃ ካመጣ አሸንፈሃል።
እኮ መረጃ መጥቶም እኮ አይደለም ማለት ይቻላል። ለምሳሌ አሁን ማን ነው የመሀል ዳኛ?
ችግር የለውም እሱ እኔ እቀበላለሁ። መረጃ ብቻ አምጣ። አንተ የምጠይቅህ መረጃ ብቻ አምጣልኝ።
እሺ ምን ነበረ? ለማንኛውም ጥያቄ እንቀጥል። እንግዲህ ጀነት ትገባለህ ኢንሻአላህ። ያው ልትመጣ ነው ወደ እስልምና።
መልካም። እሺ ጥያቄ አንድ ተዘጋጅ። አብርሃም ይስሐቅ ኢስማኤልን እንደሰዋ ወይንም ደግሞ ለመሰዋት እንደወሰደ አንድ መረጃ ከቁርአን ወይንም ደግሞ ከሐዲስ ላይ አምጣልኝ። አብርሃም ኢስማኤልን ለመስዋዕት እንዳቀረበ ከቁርአን ወይንም ከሐዲስ ላይ አምጣልኝ።
ከሐዲስ ላይ ማለት ከቁርአን አይቻልም ነው?
አይላፍ ከቁርአን ላይ ወይንም ከሐዲስ ላይ አማራጭ ሰጠውህ፣ ከሁለቱም ላይ።
አይ ከቁርአን አይቻልም ወይ?
እየሰማኸኝ ነው? እሺ
ከቁርአን አይቻልም ወይ ነው?
አብርሃም ይስሐቅን ለመስዋዕት ያቀረበው ይስሐቅን ለመሆኑ ከቁርአን አምጣልኝ። እሺ መልሰህ ደግሞ ከሐዲስ አይቻልም ብለህ ደግሞ እንዳትጠይቀኝ።
አይ ከሁለቱም እችላለሁ እኔ፣ ሁለቱም እኔ ስለሆነ ከሁለት አንዱ ወይም ከሁለቱም እችላለሁ።
ከሁለቱም አምጣ አልኩህ እኮ፣ ከፈለግከው አምጣ።
አዎ እንደዛ ነው የሚባለው። እሺ ቁርአን ክፈት። ሱረቱ ሰፍ፣ ሱረቱ ሳፋት።
ሱረቱ ሰፍ አያ ስንት?
ሱረቱ ሳፋት አያ፣ እስቲ ቆይ አያውን ግን check አላረኩም።
አያ 100 ምናምን።
አዎ እዛ አካባቢ።
ጥያቄ ምን ነበረ?
አብርሃም እስማኤልን እንደሰዋ።
ክፈትለት።
Okay፣ አያ ስንት ነው ያልከኝ? ሱረቱ ሰፈት።
አያ ስንት ላይ ይሁንልህ?
አያ ስንት መሰለ? እስቲ የታለ አረብኛው ቁርአን የታለ?
አረግልሃለሁ። ቁጥሩን ንገረኝና አያቱ።
ወደ 100 ምናምን ሂድ። Exact እንትኑ ስላልያዝኩት ነው።
100፣ እሺ፣ ከአስራ ጀምር። እሺ፣ ከይስሐቅም አበሰርነው ከመልካሞቹ የሆነ ነቢይ ሲሆን ከሱ ልጀምርልህ።
ከሱ በፊት ነው፣ በፊት።
መለስ አድርግለት።
እሺ።
ሱረቱ ሰፍ በደንብ አይረዳህም። እኔ ልንገርህ አብዱ፣ አይረዳህም። አንተ አይረዳህም።
ምኑ?
አይረዳህም። ይሄ ክፍል።
ለምን?
I think ነው መሰለኝ።
ከሱ በፊት ሳይሆን የሚሆነው ቁጥር 7 ላይ ነው የሚሆነው። እሺ ቀጥል። 107 ነው የሚሆነው።
የት አለ?
105፣ 107 እንደዛ አካባቢ ነው። ቆይ ከቁጥር 1 ጀምረህ አንብበው። ከ101 ማለት ነው።
እሺ።
ታጋሽ በሆነ ወጣት ልጅ አበሰር ነው። ታጋሽ ወጣት ልጅ የተባለው ማን ነው?
እስማኤል ነው።
የተበሰረው በእስማኤል ነው አብርሃም?
አይደለም፣ አይደለም። ታጋሽ የተባለውማ የተኛው ነው የምትለኝ አንተ?
ታጋሽ በሆነ ልጅም አበሰር ነው ይላል ቁጥር 1 ላይ፣ 101 ላይ። ከዛ ይቀጥላል።
አረብኛውን ቁርአን እያሳየኸኝ አባ።
አሳየው፣ አንብብ።
እሺ፣ ከዚህ በላይ፣ ከዚህ በፊት ያለው። እንዴ ለምን? እኔ እኮ እያልኩ ያለሁት ስለ እንትን ያለው ነው፣ ማለት መስዋዕት ያቀረበበትን እንትን አያ ነው።
አሳይ እኮ ነው። 105 ላይ ነው። እይ፣ ስለ ልጁ እየተረከ ሄድና መስዋዕት እንደቀረበ ይናገራል። ላንብብልህ፣ አምጣው አምጣው።
የት አለ? 105፣ 105 ክፈት።
ቆይ ላሳየህ ነው። አውዱን ተከትለን እንሂድ። ቁጥር 1 ላይ ምን ይላል? ታጋሽ በሆነ ልጅ አበሰርን ይላል። ጌታ ሆይ ከመልእክተኞች የሆነን ልጅ ስጠኝ። ቀጥል። ታጋሽ በሆነ ወጣት ልጅም አበሰር ነው። በታጋሽ ብስራት የተበሰረው ማንኛው እንደሆነ ይስሐቅ ነው እስማኤል ነው እናየዋለን። እሺ፣ ከእነርሱም ለጋራም ምናምን ይልና ቁጥር 5 ላይ አድርግለት ራእይ ያህል። ከዛ በኋላ እነኚህ ይመጣሉ። ቁጥር 5 ላይ ምን ይላል?
የት አለ? እስቲ ቁጥር 5።
ራእይቱም በእውነት አረጋገጠ፣ እኛ እንደዚሁ መልካም ልጅ ሰሪዎችን እንመነዳለን። ቀጥል። 105 ላይ።
አይደለም፣ ቆይ ቆይ፣ ወደዚህ።
አንዴ፣ ያሁኑ 105 ነበር። ይሄኛው 105 ነው።
አዎ፣ ይሄኛው ቦታ።
እኛ እንደዚሁ መልካም ሰሪዎችን እንመነዳለን። ቁጥር 7፣ 107 ምንድን ነው የሚለው? 107።
Okay፣ 107 ደግሞ ይኸው በታላቅ እርድም ተቤዠ
በታላቅ እርድም ተቤዠ ነው። ስለዚህ ስለ ልጁ ስም የተጠቀሰው ይስሐቅ እንጂ እስማኤል አይደለም። ከኋላ የተበሰረው ይስሐቅ መሆኑን ደግሞ ሱረቱ ሁድ አያ 69 አካባቢ ክፈትልኝ። የተበሰረው እስማኤል ሳይሆን ይስሐቅ ነው።
Okay፣ ሱረቱል ሁድ ስንት ላይ ነበረ?
11ኛው ምዕራፍ 111ኛው ምዕራፍ 69 አካባቢ። እንዴ ወጣ እንዴ? Come on bro፣ እንዴ ገና አንድ ጥያቄ እኮ ነው የጠየቅኩህ። 10 ጥያቄ ጠይቃለሁ፣ 10ሩንም አመልስም። ከዚህ ከመካ ጋር በተያያዘ፣ ከአብርሃም ጋር የተያያዘ 10 ጠይቄ 10ሩንም ሳመልስ ትወጣለህ። እይ፣ መልእክተኞች በኢብራሂም እዩ፣ እዛ ጋር በሰር ነው የሌለ ማን የተበሰረው ልጁ? መልእክተኞችንም ኢብራሂምን በልጅ ብስራት በእርግጥ መጡት፣ ሰላም አሉት። ልጅ ሊሰጡት መልእክተኞቹ ሊያበስሩት መጡ፣ ሰላም አሉት፣ ሰላም አላቸው። ጥቂትም ሳይቆይ ወዲያውኑ የተጠበሰን ወይፈን ስጋ አመጣ። ቀጥል ቀጥል። እጆቻቸውንም ወደ አነሱ ምናምን በሉ። ቀጥል፣ ከፍ አድርገው። ሚስቱም የቆመች ስትሆን አትፍራ አለችው፣ ሳቀችም። በይስሐቅም አበሰርናት። ከየት አመጣኸው ታዲያ እስማኤልን? ከይስሐቅም በኋላ በልጁ በያዕቆብ አበሰርናት። ገና በአንድ ጥያቄ ትሮጣለህ። እስማኤል ሚል የለም። ተረት ተረት። መካ ሄዶ እስማኤል፣ አብርሃምና እስማኤል ሄደው መካ ገነቡ። በላም በላም በላም። ከየት አመጣሁት? ተረት ነው። የለም ኔት መቼም አይመጣም። የእስማኤልና የኢብራሂም ታሪክ false claim ነው።
እሺ፣ የአሁኗን ክፈታት እስቲ፣ የአሁኗን አንቀጽ ሳፋት ላይ ስለ እርዱ የሚያወራበት ምዕራፍ ማለት ነው።
ወይ ከድር፣ እስማኤልን የተሰዋው ብለህ ነው የምታምነው?
አዎ፣ አሳይሃለሁ። አሁን እሰልማለሁ ብለህ አልክ፣ አሳየኝ።
ተሰዋ የሚለንን አሳየኝ። እሺ።
አሳይሃለሁ። አሁን ግን ትሰልማለህ እንዳልከው።
እስማኤል ተሰውቷል የሚል ታሳየናለህ።
አሳይሃለሁ። አንቀጹን ክፈቱ። ሳፋት ሱራ ምዕራፍን።
የተበሰረው ማን ነው? እሱ አብርሃም።
አሳፋትን ሱራ ክፈት። ቅድም የከፈትከው 105ቱን ክፈት።
ክፈትለት። የተበሰረው በማን ነው? መልስልኝ ቅድሚያ።
የተበሰረው በይስሐቅ ነው።
የተሰዋው የተበሰረው ነው አይደለም?
አይደለም። እዛ ጋር ታነበዋለህ። አሁን አሳይሃለሁ።
እሺ፣ አንብቦሽ።
እሺ፣ ቁጥር ስንት ላይ ነው ያለው?
105።
እስቲ አንብብልኝ። ራእይቱን በእውነት አረጋገጠ ሊያርዶ ሲል ማለት ነው።
ራእይቱን
እኛ እንደዚሁ መልካም ሰሪዎችን እንመነዳለን። ቀጣዩን አንቀጽ አንብብ።
እሺ።
إن هذا لهو البلاء المبين ይላል። ይህ እርሱ በእውነት ግልጽ ፈተና ነው፣ አብርሃም የተፈተነው ማለት ነው። ቀጣዩን አንብብ። ቀጥሎ አትዝለል፣ አትዝለል፣ ተመለስ።
እሺ፣ ይኸው አሁን ያነበብከው እኮ።
አዎ፣ እሺ። ቀጣዩ ففديناه بذبح عظيم ይላል። በታላቅ እርድ ቤዠነው፣ በበግ ማለት ነው። እሺ፣ ቀጣዩን አንብብ።
በግ ሚል አንጣልኝ። ሻዳ ዝላለሁ። በግ ሚል አንጣልኝ። ከየት አመጣው በግ ሚለውን ነው? አይናችን አይም ፊደል አንለይም። በግ ሚል እዚህ ውስጥ አለ።
ያብራራው እኮ ነው። እሺ፣ በበዦ ብቻ በታላቅ እንትን በዦ እንለፈው።
አዳምጥ። በግ ሚል ከየት ነው ያመጣኸው? Sorry በልና ለፍ ወይንም በግ ሚል እዚህ ውስጥ አለ። ማይከል ያዝ አንሳና በግ ሚል እዚህ ውስጥ አለ። Deceive ለምን ታደርጋለህ? የትኛው ነው በግ የሚለው ፊደል?
መስዋዕት ነው።
በግ የሚለው የትኛው ነው?
በግ የሚለው
የቱ ጋር ነው በግ የሚለው?
በግ አይልም፣ بذبح عظيم ነው የሚለው። በታላቅ እርድ ቤዠነው ነው የሚለው።
ስለዚህ የታረደው ማን እንደሆነ እንኳን አይታወቅም።
ቀጣይ ይገልጻል።
የክርስቶስን ቆይ አዳምጥ።
ቀጣይ አንቀጽ ይገልጻል።
የክርስቶስን ቤዛነት ኮፒ አድርጎ ሲወስድ መሐመድ የተሳሳተው ስህተት ነው። ምክንያቱም ክርስቶስ
ቀጣይ አንቀጽ ይገልጻል። ሁለት አንቀጾች ውስጥ
አዳም ከኋላ እኮ ነው ያለው ታሪኩ። 101 ላይ ጀምርለት። ምክንያቱም ስለ ህፃኑ ስለ እንትኑ ነው የሚያወራው። ብስራቱ የተበሰረው ማን ነው? ይስሐቅ ነው። ይስሐቅ ከሆነ ደግሞ የታረደው እሱ ነው። ይህንን ሙፈሲሮችም አሳያለሁ። ስለዚህ በግ ብትለው ኬት አምጥተህ ነው ሙፈሲሮችም
ቀጣዩ አንቀጽ ይስሐቅን አበሰር ነው ይላል ከታረደ በኋላ። ቀጣዩን አንቀጽ አንብብ። እስካሁን ድረስ እየታረደ ስላለው ልጅ ነው የሚያወራው። ቀጣዩ አንቀጽ ምንድን ነው የሚለው?
ከኋላ አለልህ እኮ የተበሰረ ምንድን ነው እሱ? ከኋላ የተበሰረው ምንድን ነው?
ቀጣዩ አንቀጽ እኮ አበሰር ነው ይስሐቅን እንደሚወልድ ነው የሚለው። ስለ እርድ እያወራ አይደል እዚህ? ቀጣዩ አንቀጽ ምን ይላል?
መውለድ እኮ ችግር የለውም።
ይስሐቅን አበሰር ነው እንደሚወልድ ይላል። ፈተና ስላለፈ
ታጋሽ በሆነ ወጣት ልጅ አበሰር ነው ነው የሚለው። ይስሐቅ የሚለው ዓይንህን አጥራ ይስሐቅ ይላሉ። ይሄ
ቀጣዩ አንቀጽ ይላል እኮ።
ጤናም የለ እንዴ? ይበል ቆይ ችግር የለውም።
ታጋሽ በሆነ ወጣት ልጅም
ይስሐቅ መሆኑን እኮ ነገርኩህ እኮ። ከኋላ ያለው እኮ ይስሐቅ መሆኑን ነገርኩህ እኮ። ለምን ያ ይስሐቅ ምን የተባለ ስለሆነ የትንቢት ልጅ ስለሆነ ከኋላ ነግሮሃል። ቁጥር 1 ላይ ይስሐቅ ነው አይደለም?
እሺ ልጅ ከማን ነው የተበሰረው? ታጋሹ ልጅ
ቁጥር 1 ላይ ይስሐቅ ነው አይደለም? ቁጥር 1 ላይ ይስሐቅ ነው አይደለም? 101 ላይ፣ 101 ላይ ይስሐቅ ነው አይደለም?
አሁን ያነበብክልኝ ቦታ ለምን አትቆምም? የእርድ ቦታ ለምን አትጨርሱትም? እንትኑን በይስሐቅ አበሰር ነው እኮ ይላል ራሱ አንቀጹ።
ይሄኛው
እኮ ነው 101 ላይ ይስሐቅ ነው አይደለም?
አይደለም እንጂ 101 ይስሐቅ መቻለ በስም ጠቀሰ እስማኤል ነው።
ማነው? የተበሰረው ማን ነው?
ቀጣይ ይስሐቅ ከሆነ የመጀመሪያው እስማኤል ነው ማለት ነው።
አላህ ማንን ያበሰረው?
አቤት።
አላህ ማንን ያበሰረው? በልጅ ማንን ያበሰረው? ይስሐቅን አይደለም?
አሁን እኮ ግልጽ ልጁን ለማረድ ከተፈተነ በኋላ ይስሐቅን ሰጠነው እኮ ይላል ቀጣዩ አንቀጽ።
እያልኩ ያለሁት ገብቶሃል?
ይህን ለምን አንዴ ከጨረስን በኋላ ጥያቄን ታቀርባለህ። ይህንን ጨርሶ አንቀጹን ከእርዱ በኋላ ያለውን አንቀጽ አንብብ።
የምን ሆነሽ?
105 ላይ ሊያርዱ የነበረው ጋይት አለ። 107 ይሁን 108 112 ላይ ነች ያለችው በይስሐቅ የሚለው።
ቆይ ቆይ ቆይ፣ ምንድን ነው የምታወራው? እርዱ እኮ ያለው 107 ላይ ነው I think አይደለ?
በቃ እስከ 112 ብቻ አንብበው።
107 ላይ መልሰው። 107 ላይ 107 ነው 105 ነው ያለው እርዱ።
በታላቅ እርድም መስዋዕት ተቤዠ ነው ይላል።
ምን ይላል? አንብበው እሺ።
ቀጥል፣ ቶሎ ቶሎ አንብብልን።
ቤዛ የሆነ ቆይ፣ ለምን ቀጥልልሃለሁ? ከኋላ ማንኛው ነው እሱ መስዋዕት ቤዛ እንትን የተሰጠው ልጅ የተሰጠው ማን ነው?
እሱን የምናውቀው ቀጣይ 112 ላይ ስንደርስ ነው።
ልጅ ማን የተሰጠው? ቁጥር 1 ላይ ነው። ቅድሚያ እኮ አለ። ቁጥር 1ን ሳትጨርስ ለምንድን ነው 12 የምትሄደው?
እሺ ከጨረስኩ በኋላ ለምን አንመለስም ወደ አንተ argument?
ቁጥር 1 ማን ነው? ሁለት ጊዜ እኮ ነው አንተ ተወለደ ይስሐቅ እያልከኝ ያለኸው። ቁጥር 101 ላይ ማን የተወለደው?
እስማኤል ነው ማለት ነው። ይሄ መጨረሻው ይስሐቅ ካለ የመጀመሪያው ሌላ ነበር ማለት ነው።
በቁርአን ላይ እኔ እፈታልሃለሁኝ። እንትን 11 71 ክፈትልኝ አሁን እንትና
ይሄን አንድ ለምን መውረድ አልፈለክም? ለምን አንድ አጨርሰውም ትታጭወደ
በስም የለማ፣ በስም አልሰጠኝም። ምክንያቱም
112 ላይ በስም አለ። 110
ራእይ አይቶ ወይ መጥቶለት ልጅ የወለደው ይስሐቅን ነው እንጂ እስማኤልን አይደለም። እንደዛ ነው ካልክ ቁርአን ላይ ስጠኝ። እስማኤልን ነው መልእክተኛ መጥተውለት በእንደዛ አይነት ሁኔታ የተወለደው የሚል መረጃ ስጠኝ።
እዚህ ጋር መረጃ አለ። 112 ላይ ከእርዱ በኋላ ይስሐቅን ሰጠው።
አዳምጥ አዳምጥ አዳምጥ። ሚስቱም የቆመች ስትሆን ምን አለችው? አትፍራ አለችው። ሳቀችም፣ በእርሷም አበሰርናት። በብስራት የተወለደው ማን ነው? እሷን በብለን እሺ፣ በብስራት የተወለደው ማን ነው?
ለምን ሌላ ቦታ ነው ሄዳለ? ይሄን ጨርሶ 112 ከእርዱ በኋላ ይስሐቅን ሰጠውት ይላል 112 ላይ።
በብስራት ማን
ይስሐቅን ሰጠውት ይላል። ልጁን ለማረድ ከተፈተነ በኋላ ይስሐቅን ሰጠውት ይላል 112 ላይ።
አዳምጥ። በብስራት የተወለደው ማን ነው?
ይሄን አንቀጽ እናንብበው፣ ይሄን ጨርሰው። አንድ ሰው ሊታረድ ነበር አንድ ልጅ አይደል? ከዛ በኋላ ልጁን ሊያረድ በማለፉ ይስሐቅ የተባለ ልጅ ሰጠውት ይላል 112 ላይ።
በብስራት የተወለደው ማን ነው? በብስራት የተወለደው ማን ነው?
በይስሐቅ ነው እሱ። መላእክት መጥቶ ያበሰሩት።
አለቃ በቃ 101 ላይ የተወለደው ይስሐቅ ነው። ሰውዬ 101 ላይ እኮ በብስራት ተወለደ ይልሃል። ልጅ ሰጠነው በብስራት ይልሃል።
በብስራት ተወለደ እንጂ ያለው መላእክት መጥቶ ጎበኙት አላለም።
ኧረ እባክህ እስማኤልን በብስራት ነው የወለደው።
አሁን
ቆይ ቆይ
አሁን ወደ ታች መውረድ ስላልፈለግክ ነው አይደል?
አቡ አዳምጥ እስኪ።
ታሪኩን
ብስራት ያስፈለገበት ምክንያት ይስሐቅ I mean ሳራ መውለድ ስለማትችል ነው። አጋር መውለድ አትችልም ነበር እንዴ? ብስራት አስፈልጓል ነበር እንዴ?
እዚህ ከወቅት ታሪኩን እስከ መጨረሻ ለምን አታነቡም? 112 ላይ ይስሐቅን ሰጠነው ልጅ ይላል እኮ አለቀ። ይሄን ምዕራፍ ነው ማንበብ ያለብህ።
101ን ግደል፣ 101ን ግደል እናለፍ። 101 ሳንስማማ 113 ጋር የሚሄድልህ 101ን አንብብ።
ታሪኩን ወጥነቱን ለምን ይዘህ አታነብም? የምስራች ማለት መላእክት መጥቶ አበሰረው ማለት ነው። እስማኤልን እንዳላበሰረው ማስረጃ አለ።
ማስረጃ የትኛው ሙፈሲር ነው እንደዛ ብሎ የፈታው? ማስረጃ ክፈታው። ምክንያቱም እኔ የፈለግከው ማስረጃ እሰጥሃለሁኝ አሁን በሐዲስም በተፍሲሮች።
እሺ፣ እመጣልሃለሁ ወደ ማስረጃ። አሁን 112ን አንብብ።
ቆይ ቆይ ቆይ፣ የትም ከመሄድ በፊት ገለህ ነው የምታልፈው። እኔ ከ100 በላይ መረጃ እሰጥሃለሁ። አሁን ጠበሪ ላይ ብቻ ከ20 በላይ እንትኖች chain of narration ያላቸው በብስራት የተወለደው ይስሐቅ እንደሆነ አመጣልሃለሁ። አንተ ክፈትና አሁን አሳየኝ። በሐዲስም አሳያለሁኝ በብስራት የተወለደው እስማኤል መሆኑ።
ስማ፣ እዚህ ጋር ታሪክ እያነበብክ ነበር።
ቪዲዮ ክፈት፣ ቪዲዮ ክፈት፣ ቪዲዮ ክፈትና ቪዲዮ ክፈት፣ ቪዲዮ ክፈት።
ቆይ አንዴ። አንዴ ቆይ።
ቆይ ቆይ ቆይ።
የእርድን ታሪክ እያነበብክ ነው። ለምን አትጨርሰውም ታሪኩን እስከ መጨረሻ? መጨረሻ ላይ እኮ ይስሐቅን ሰጠ ነው ይላል 112 ላይ። መጀመሪያ ላይ ሊታረድ የነበረው ሌላ ነው ማለት ነው።
የመወለድ ጉዳይ እንትን አልጠየኩም። እሱ order of narration ችግር የለውም እሱ። በመጀመሪያ ግን ምንድን ነው እሱ በብስራት የተወለደው ማን ነው እሱ ብዬ ስለ ይስሐቅ ብለህ ነበር። መልስክና ደግሞ ይስማኤል አልከኝ። አንዱን ቁምና ንገረኝ። እስማኤል ነው ካልከኝ መረጃ ጠይቃለሁ። ይስሐቅ ነው ካልከኝ እኔ በቁርአን ፈታላለሁ። የትኛው ነው በብስራት የተወለደው ማን ነው?
ሁለቱም በብስራት ነው የተወለዱት።
ማስረጃ፣ እስማኤል በብስራት ተወለደ የሚል ማስረጃ።
እሺ እሰጥሃለሁ ማስረጃ። ይሄን ግን አንብብላችሁ ለአድማጮች 112 ድረስ።
አይሆንም።
ይሄን ለምን ማንበብ ከበደ? ይሄን ለምን ማንበብ ከበደ? 112 ድረስ ታሪኩን ለምን ማንበብ ከበደ?
በብስራት የተወለደው ይስሐቅ ብቻ ነው፣ እስማኤል አይደለም።
ግልጽ ነው። By the way የትኛው ሙፈሲሮች በብስራት የተወለደው ኢስማኤል ነው ብለው የፈሰሩ የሉ። አንድ ሙፈሲር አታመጣልኝም። በብስራት የተወለደው እስማኤል ነው የሚል። ቅድሚያ ይስሐቅ ብቻ ነው በብስራት የተወለደው አለኝ። መለሰና ደግሞ እስማኤል ነው አለኝ። ከዛ ደግሞ ሁለቱም ነው አለኝ። የትኛው ላይ ቆመህ ነው የምንሄደው? አንዱ ላይ ስቆም ነው የምንስማማው። ቶፊክ፣ ቶፊክ ይሰማል?
ይሰማል። ሰላም ነው።
በብስራት የተወለደው እስማኤል ነው።
ሰውየው ከድር ሊነግርህ ነበረ፣ ተዘጋጅቶ ነበር።
በብስራት የተወለደው እሱ እኮ በመጀመሪያ ይስሐቅ ነው አለኝ። በመጀመሪያ ይስሐቅ ነው አለኝ። በኋላ ደግሞ እስማኤል ነው አለኝ። ከዛ ደግሞ ሁለቱም ነው አለኝ። መረጃ ማምጣት አለብህ ለምታወራው። ማን የተወለደው በብስራት?
ግን ማለት ነው
በብስራት የተወለደው ማን ነው?
መልስ ልትረዱ አልቻልኩም።
ከምታደናግር ለምን አታዳምጥ? መጀመሪያ እያዳመጥክ አውራ እንጂ እፎይ፣ እያዳመጥክ በመደማመጥ ነው መሆን ያለበት።
መረጃ ያው
በመደማመጥ ነው መሆን ያለበት።
ሙፈሲሮችን ክፈትና በብስራት የተወለደ፣ ምክንያቱም ብስራት ያስፈለገው ለምንድን ነው? መውለድ ስለማትችል ነው። እናትየዋ መውለድ ማትችል ሆና አጋር በብስራት እንደወለደ ማስረጃ አምጣልኝ።
እኮ እያዳመጥክ መሆን አለበት። ስታወራ እያዳመጥክ መሆን አለበት። ልጁ እኮ እያወራ ነው፣ እያስረዳ ነው ያለው። አንብበህ ጨርሰው አለ። ሙሉን እያነበብክለት አይደለም እኮ አንተም።
ቀጥልሽ፣ ማስረጃ አለ።
እሱ ብቻ እኮ አይደለም አሁን እንትን እያለ ያለው፣ እኛም እያዳመጥን ያለ ነው። የተሳሳተ ነገር ካለ እኛም እኮ የምንመለስበት ነገር ነው። በመደማመጥ መሄድ አለባችሁ። ሙሉ ቁርአኑን አንብበው አንተ ከነ ተፍሲሩ ከነ ትርጉሙ ሙሉ ቁርአኑን አንብበው። ከዛ በኋላ መልሱን አግኘው።
እሺ እኮ የተበሰረ እኮ ነገርኩህ እኮ፣ ከይስሐቅ ውጭ የተበሰረ እስማኤል ነው የሚል መረጃ አምጣልኝ። እስማኤል የተበሰረ ነው የሚል አምጣልኝ።
ልንከራከር አይደለም አሁን እዚህ ጋር ልንደማመጥና ልንግባባ ነው አይደለም የመጣ ነው። ይሰማል።
እሺ mic ያዝና።
እሺ።
የተበሰረና እስማኤል ነው ብላችሁ የምታምኑት?